እኔ በቃኝ በቃኝ።
ምንድን ነው በቃኝ ማለት?
አንተ እንደሆንክ ልማድ ነው። ልቀቀኝማ፣ ልቀቀኝ፣ ልቀቀኝ።
ኧረ ተይ እባክሽ።
ሁልጊዜ አንተን አመል ሸክምኬ ልቀቀኝ።
ስሞትልሽ።
ልማድ ነው። አንተ ሁልጊዜ ስሞትልሽ ነው።
በሞት።
እኔ ምን አገባኝ? በቃ ልቀቀኝ።
እሺ ለማን ጥለሽ ነው የምትሄጂው? እኔ ማን አለኝ ያለ አንቺ?
እኔ ምን ላድርግ? 4 ዓመት ሙሉ ተሸክሜ ኖርኩ። እኔ እንግዲህ ምን ላድርግ እስኪ?
ምንድን ነው የተሸከምሽኝ? ይችን አንዳንድ ቀን ችግር ብታልፊ ምን ችግር
አንዳንድ ቀን እንደው ሁልጊዜ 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 ነው።
ተይ በቃ።
ተወኝ።
ከዚህ በኋላ አልደግምም። በቃ።
እንደው እስኪ ያልሰከርክበትን ቀን እስኪ አስበው። እንደው ትናንትና ለጉድ አሁን እኔ እንዴት ሆኜ ነው ወንዝ ስምወጣ? እንዴት ሆኜ ነው ሰው የምትያይ?
እኔ ያለሁ አይደል? እኔ ያለሁ አይደል? ልልቅስ አንገቴን ደፍቼ ወድጄ እንዳደረጉት ሁሉ።
ተወኝ ተው ልቀቀኝ። እንደው በቃኝ።
በቃ እንዳሳፈሩሽ እንዳስቀየሙሽ ይገባኛል። ከዚህ በኋላ አልደግምም። በቃ አታጓኝ።
ልማዴ እኮ ነው። አልደግምም። በቃኝ ማሪኝ።
በሞቴ በቃ ተይው፣ በቃ ተይው።
የተለመደ ነው። አንዱ አረፍማ ተነስ፣ በቃ ተነስ።
አትሄጂም?
አልሄድም። ተነስ።
አትሄጂም?
ተነስ። ልማድ ብለኸው
በቃ ከዚህ በኋላ አልጠጣም አልኩሽ አይደል? ምን ችግር አለው? በቃ ከዚህ በኋላ ከጠጣሁ ትሄጃለሽ። አታጓጅ።
አቤት።
በቃ መጠጥ የሚባል ነገር ከዚህ በኋላ አልጠጣም። በቃ እንደው ሰው አትበይኝ ከዚህ በኋላ።
ኧረ ደግሞ ቀምሳ ነው ልማድህ አይደል? አትቀምስም?
እሺ ብትይ ምን አለበት? በቃ አልጠጣም አልኩሽ አይደል? እሺ በይ ጓሮውን ጠብቂ። እሺ በይ።
በል ታገኘኛለህ። ልጄ እንደ ልማደኛ ታይቼ አንተ እንደሆንክ እናቴ አትመከርም። ሳይመጣብኝ። እንዬ እንዬ፣ ደህና ዋላችሁ? ደህና ደህና።
ደህና ነሽ?
ሰላም ዋልሽ?
እንዴት ዋልሽ? ያለኝ እኔስ ደህና ነሽ ዋልሽ?
ምን በመቆርቆሮ አለቀ ይሰምጣል እንግዲህ።
እየወረደ ነው መሰለኝ።
ደህና ነሽ? ሰነበሽ? በጎ ነሽ?
ሰነበሽ?
ደህና ነኝ። በጎ ነሽ?
ደህና ነኝ። ምን ጠዋት እንዴት ነው?
አሁንስ እናቴ መረረኝ። እኔም ትቼው መጣሁ ትቼው መጣሁ። ኧረ እኔ ኧረ ምን ቦጣኝ እናቴ። ወይ ጉድ! የሰው መሳቂያ የሀገር መሳቂያ ስሆን ምን እንደው ምን ላደርግ ነው እንደው እዚያ ቁጭ ብዬ እስከ ዛሬ ድረስ 4 ዓመት ሙሉ ብለው ብለው።
እንዴት አንቺን የሰው አንድ አመል አንድ አመል አይያዝም ወይ?
ዋ እንዬ ለትናንት ትናንትና እኮ ለጉዱ ለጉዱ እንደው ምን ቢሰራኝ እንደው ማህበር ቤት ቁጭ ብለን ተጠርተን በክብር በተጠራንበት ማህበር ቤት እንደው ጥብስ ብሎ ሰከረልሽና ማንቆርቆሪያው እንዲህ አድርጎ ይዞ እያለ
ልውደቅ እኔ።
ደግሞ ቀዳለሁ ይልና ደግሞ በመሬት ብርጭቆ ነው ይልና በመሬት ዝም ብሎ
እና የምን ያስነጉራሉ?
ያስነጉራል።
ምን ችግር አለው?
ብዬ ደግሞ ከዚያ ደግሞ አልኩሽ ደግሞ ዘፈን ይነሳል አለ። መቼም ሲሰክር ዘፈን ነው ትዝ የሚለው። ተውበሻል አሉ እኔ ላይ እኔ ፊት መጡ። ተውበሻል አፉ ተያይዟል እንደ ኩርትፍትፍትፍትፍ ብሎ አፉ ተያይዟል። ታዲያ ደግሞ እኔ ተነሽ መሪ ሊፈታ ነው ብሎ ደግሞ መሀል እኔን ጎለተ። እንደው የማያረገኝ እንደው የሚያረገኝ ቅጧን ባሩ ጠፋው። ነይ ዝፈኝ በዚያ በሰው መሀል በማህበርተኛው መሀል ሀገር አዘፈነኝ ዘፈንኩ ሀገር ሊስቅ አይደል ብዬ እኔም ዘፈንኩ።
በማህበርተኛው መሀል አዘፈነሽ።
ይኸውልሽ ይኸውልሽ የሚሰራኝን ስራ።
እና ምን ችግር አለው? ይወድሽ እኮ ነው።
ከዚያ ደግሞ እኔ የጠጣሁት ጠላ አይደል አለና ደግሞ የእሱን ዋንጫ ደግሞ ያስሞላውን ደግሞ አፈር ስሆንልሽ እንክት ስልልሽ እኔ እኮ እወድሻለሁ ያንቺን መውደድሽን ማውቀው ይሄን አለ። ጥምሽን ጅው አድርገሽ ስጠጪው ነው አለ።
እና ጠጣሽው?
ጠጣሁት።
ወይ ጉድ!
ትስቂ እንዬ።
ምን አባቴ ላድርግ? አንቺ የዋህ ሆኖ እኮ ነው ሞኙ ነው።
ኧረ እኔስ አንጀቴን ያረረ ኧረ በመንገድስ ደግሞ ተዚያ ተማበሩ ቤት ወጠን ደግሞ በመንገዱ ነይ ዝፈኝ በከዘራው እንዲህ አድርጎ አንገቴን እየጎተተ እንዲህ አድርጎ እየጎተተ ነይ ዝፈኝ እኔም እየሄድኩ ክንቲው
እኮ አንቺ አታጓጂም። ስታያችሁኝ እንደ በዚያ በጨለማ ስትወርቁ
መከራ ፍዳያን ሲያሳየኝ አልኩሽ። እንደው የማያደርገኝ የለውም አሉ። እንደው ምን አባቴ ላድርግ?
እና እንደው ቤት ሲገባ እንደ ተኝቶ ሲነሳ እንደው ይረሳዋል ሁሉንም ነገር።
ጠዋትማ ምን አሁን ዛሬ እንደዚያ ስንሆን አደር። ጠዋት ወጥቼ ልመጣ ነው ስለው ትብትብትብትብ አድርጎ ይዞ ምን አላንቺ ማናለኝ አላንቺ ምን ህይወት አለኝ እንዴት ምን ሁኜ እኔ አላንቺ ሙቼ ነው የምገኝ ይለኛል።
እና እንደ እያለሽ ነው ጥለሽው የመጣሽ?
ተክ ይበል።
ኧረ ተይ እንጂ አታጓጂ። የማይሆን
እኔን እኮ እንደው አሁን ወንዝ እንዴት ሆኜ ነው የምቆም? ሰው ሲያይኝ ሳቆም ፈረስ ትዳሩን ይዘው ቦታ ሰው
ይህን ተክተክ ምን አጉሎብሽ? ምኑ ጎሎብሽ? ቤትሽ ሙሉ።
ታይ ታይ
እንደው አንደኛውን እንዲህ አድርጋችሁ እንደው ኑሮ እኔን ስታጨልሙኝ። ኧረ ተው እናንተ።
እኔ ያን ብዬ እኮ ነው እኔ እኮ
እሷ መጣ ስታለቅስ ውላ ሄደች። አሁን መጣ ነበር።
መሆና ነው መሆና ነው።
መሆናናማ ቤተሰቦቹ በዚያ በተናገሩ በገባሁት ቃል መሰረት ያንን በሬት አላመጣሽ ብሎ ሲያንገላታት
የሌለውን አንቺም እንደው እቀጥራለሁ ብለሽ በሬ እንዳለው ሁላ በድህነት ቤታችን
እየመሰለኝ ትዳር የያዛችሁልኝ እየመሰለኝ ራሳችሁን ቻላችሁ መስሎኝ ነው እንጂ። እስቲ ነይማ ቁጭ በይና ቤት ትንሽ እግርሽን ጠፊውና እናውራ።
እንግባ።
ምን አረኩሽ? እንደው ምን ጉድ ሰር እና እንዲህ አድርገሽው አሁን እሱስ ተከትሎሽ ነው የሚመጣ።
ኧረ ዲያ መጥለቂያ አድርገው መምጣቱ የማይቀር አለ።
እና እንዴት እንደማይሆንለት እያወቅሽ እስቲ ነይ ግቢ።
ቀንማ ሰው ነው።
ቅድም ያን ያህል ለመንኋት፣ አሁን ደግሞ እዚህ እንደው ምንድን ነው የምመልስ? እኔስ እንደው እኔ እኮ ምን እየገፋፋ እንደሚያስጠጣኝ እኮ ነው ግራ የገባኝ። እንደው ባልጠጣውስ ቢቀር አሁን መጠጡን ብቶ አሁን ከእሷ ይበልጥብኛል። ይኸው እሷን ላጣት አይደል እኮ ምን ጊዜ እንደምጠጣው እኮ ነው ግራ የሚገባኝ። ደግሞ እንደው ምን ጠጥቼ ያን ያክል እንደዚያ እንደምሆን ነው ግራ የሚገባኝ። ከሰው የበለጠ አልጠጣ። እንዬ እንዬ ደህና ናችሁ ወይ?
ገረመው እንዴት አረፈድክ?
ደህና ሰነበቱ?
ደህና እንዴት ሰነበትክ?
ደህና ነው?
ደህና ሰነበትክ?
ደህና ነኝ። ደህና ነው?
እንዴት ሰነበትክ?
ደህና እግዚአብሔር ይመስገን።
ደህና እስኪ ግባ።
ታጓጭ
ስልጠና እንደው ምን ሆናችሁ ነው አካሉ? እስቲ ቁጭ በል እግርህን እጠፋው
እንሆናለን እንግዲህ ምን የተለመደ አይደለ። ምን አረግ እቀመጣለሁ። አታጓጭ ነይ እንጂ ነይ እንጂ ማልዳ አውርተን የለ ምን ሆነሽ ነው እ
ምንም ብታወራ ምን ሁልጊዜ አዲስ ሁልጊዜ አዲስ ነው። አንተ ምን በየጊዜው 4 ዓመት ሙሉ ነው የቻልኩ እናቴ። ተእንግዲህ በቃኝ።
እንዬ ይምከሩልኝማ።
አርክ ስመክራት ነው የቆየው። አሁን ስቆጣት ነውር አለ ወይ? የእሷ አመል አንድ አይደለ ታውቂው የለ እንዲሁ እሷ የምትል አሁን እዚያ ማህበሩ ላይ እንዲህ አድርጎ አጓረደኝ፣ እንዴት አድርጌ እሱ ወንዝ ልወርድ ነው የምትል እንጂ ሌላማ ያንተማ ምን ገረመው? ኧረ አንተስ ታውቆ የለ እንደው ይህን ክፉ አመል እንዴት እንደምናደርግ እንደው
እኔ እኮ ወድጄ እንደማደርገው ሁሉ እንደው ግራ የገባኝ እኮ እንደው እንዴት አድርጌ እንደምትወው እኮ ነው። እኔ ከሰው ጋር መውጣት መግባትስ እንዴት አድርጌ ልትወው? እንደው ቤት አልቀመጥ እዚያ ስሄድ መሆኑን አላውቀውም።
ተሰው በላይ ጠጥቶ ነው ብለሽ እንደማታውቂው ሁሉ ደግሞ ደርሰሽ
አይተውም ተና አንደኛውስ ቢተው ተውርደት እንዲያ ተመሆን
እንዲያ ነው የሚሻል። እንዲያው
እሱስ እንደው ቁመና ነው አሁን ቁሞ በመነገው ተሰው ሲደነቅ
ቢቀር እንዲያው ታልሆነ እንዲያው ያንተስ ብትተወው እንዲያው እንዲህ ጤና ተሚነሳ
ኧረ ተወዋለሁ። እተዋለሁ።
የኔስ መቼም እሱ አሁን ቁመና ነው ተሰው ሲደነብ።
እተዋለሁ።
እስቲ እንደው ትናንትና ተዚያ ተማበርተኛው ሰው ጋር አሁን ሲገናኝ ቁመና ነው የሚቆም።
እንዲሁ እንዴት እንዲሁ ይቅርብህ፣ ተወው እናቴ ልጄ ይቅር ተወው።
ኧረ እተዋለሁ እንዬ እንደው እርግፍ አድርጌ እተዋለሁ። ዛሬ ያፈርሁትንም እንደው እኔ እንደው እድሜ ዘላለም እንደው አንገቴ
እንዲያው ታማራም ገረመው ቤትህ ሞልቷል ተርፏል። እቤትህ ሁለቲትን ጠጥተህ እዚያው ተወደክም ተነሳህም እዚያው ቤትህ ገበናን ሽሽግ አድርገህ እዚያው ቁጭ በል። ተው ይቅርብህ። ውጭ እንደው እዚያ ዳር የምትጠጣው ነገር ይቅርብህ። ተው አመመኝ እያመመኝ ነው ብለህ መቼም ሰውም ያውቃል እንግዲህ ተሰው በላይ ጠጥተህ ነው እ?
እተዋለሁ።
ታውቆ የለ አንተ ራስህን ዋ፣ እስቲ ቁጭ በል። እናንተ ግን እንዲያው አገረመው እንዲያው የኔም እንዲያው ተስፋዬ እኮ ነህ አንተ።
እተዋለሁ በቃ እኔ አያንዷን ዛሬ አግኝቼው ያፈሩትን በቃ ምን ልበል እንደው ሰላም ለማለትም ከበደኝ።
እመክራታለሁ ነገረህ።
ወድጄ ፈልጌው እንዳደረግኩት ሁሉ እንደው እሷን ጨምሬ አንገቷን አስደፋዋት እንጂ ትናንትና ያላረኩት አለኝ አሉ እዚያ።
ዋ እንደውም እኔስ ነገረችኝ፣ እሷማ ነገረችኝ፣ አጫወተችኝ። ግን አንተ ተወው ልጄ ይቅርብህ። ምን አባቱ እንዲሁ ታማረህ እኔ እናትህ ላይ ቢሆን እንዲሁ ሆነስ ቀረመችስ እንዲሁ እንትን ሳልል አልቀር
እቤት አለ አይደል?
ጠፍቶ ነው ቤት።
እንደው ከዚህ በኋላ እንኳን ልጠጣ መጠጥ ያለበትን ቤት እንደዚህ ብዬ ላይ እንዲህ አሁንም ብቻ አሁን ብቻ ይቅርታ አድርግልኝ።
ኧረ ልማድ ነው እኮ አንተ ልማድ ነው። 4 ዓመትህ ነው ይሄንን ነገር የምትል ሁልጊዜ መጠጥ በደረሰበት አልደርስም የምትል 4 ዓመት ነው። ዛሬ አይደለም። እኔ ቢመረኝ ነው እንደው እስቲ እንደው አሁን እንደው ሳትሰክረብ የገባህበትን ቀን እስቲ ንገረኝ። እንዬ እኔ እኮ የማህበር ቤቱ ቢብስብኝ ነው እንጂ ሳልስትና ምን አደረገ መሰለሽ? እጭዶ ክምር ላይ ተንጠልጥሎ ጩኸቱን ለቆ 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 ኑ ተሰብሰቡ ወገን ተሰብሰብ አለ። ኧረ እባክህ ብለው ምንድን ነው ስለው ሲባል ሰው ተሰብስቦ ሲጠይቀው እንደኔ ሚስቱን የሚወድ ማን አለ? እንደኔ ማን ነው ተዚህ ሀገር ሚስቱን የሚወድ?
አንተ ገረመው ሰው ተሰበሰበ።
ኧረ እንደው
ኧረ እኔ እሷ ስትል አሁን ሰማሁ እንጂ እኔ ምኑን አውቄው።
ታዲያ ደግሞ አንድ ቀን ደግሞ ማክሰኞ ዕለት ደግሞ እዚያ ጎድቤሉ ስር ወድቆ እንደው ልቁጥቁጥቁጥቁጥ እንደው ጠላትሽ እንደው ጠላትሽ ልቁጥቁጥ ይበል እንደው የናፈሩን መስሎ ደግሞ ጮሆ ደግሞ ይጮሃል እኮ ምን ዝም ቢል ደግሞ ያንን ደግሞ ተሸክሜ መችስ መከረኛ አይደለው ደግሞ ይዞ መጣሁ። እኔ እንዬ እንደው ምንም የማያደርገኝ እኮ ነገር የለውም። እስቲ
አታጓች እና አሁን ይሄን ሁሉ ነገር እያወራሽ ይሄን ሁሉ እንደዚህ
እኔ ለእንዬ እኮ የነገርኳት የሰርጊትን ብቻ ነው እንደው የዚያ የማህበር ቤቱን ብቻ ነው።
አይደለም እኔ መናገርሽን አይደለም እንደው ይሄን ሁሉ ስቃይንና ህመሜን ይሄን በሽታዬን እያየሽ ለማን ጥለሽ ነው የምትሄጂው?
በሽታ አይደለም ይሄ በሽታ አይደለም። ሆን ብለህ ነው ይችን ነገር የምታደርጋት። ኧረ እኔ በቃኝ
ሆን ብዬ እንዴት አድርጌ ነው እኔ እንደው በሌሊት
እንደው ለምን አንዱ ዘንድ ሂጅ እንደው እዚያ ዝም ብዬ ቀን ስራ ተቀጥሬ ያልሰራ ምን ይሄን ያክል እዚያ ከተማ ገብቼ እዚያ ሰው የሚሸከመውን ድንጋይ ይሸከማሉ።
ተይ ተይ አታጓች።
የቀን ስራ የቀን ስራ ያቺ መጣ የቀን ስራ የቀን ስራ
ድሀ ምን ጊዜስ ምን መግቢያ አለው?
እኔ ያለ አንቺ ማን አለኝ? አሁን እንደው ማን ነው ገንዘብ የሚለኝ? ማን ነው ከዚያ ስም ያነሳኝ? እኔ ከዚህ በኋላ በቃ መጠጥ በመጠጥ ፊት አላልፍም አልሁሽ አይደለ? በቃ በቃ አልሁ እኮ ይኸው ተውት በቃ።
አንተም ተው ይቅርብህ። ገረመው እንደው እውነቷን ነው። እንደው ናንስ እንደው እውነቷ ትሆነ 4 ዓመት ሙሉ እኮ ይኸው ትነግረኛለች፣ ዛሬም ትመጣለች፣ ነገም እንዲህ አደረገ። አንተስ ቢሆን እንደው አይሰለችም? ተው ይቅርብህ። ዋ
ወድጄ እኮ አይደለም እኔ ወድጄ እኮ አይደለም።
አንተ ምግብም እኮ ጤና ሳይሆን ይቀራል እንኳን ይሄ መጠጥ።
እኔ አሁን የምታወራው
ሁሉም እኮ ልክ አለው ገረመው፣ ሁሉም ልክ አለው።
ሰው ተታመመው ምግብ እንጀራ ይተው የለ ተታመመ እንኳን አይደለም መጠጥ ታመመህ አንተ መጠጡን የማተው
እኮ ተዋለሁ። በቃ በቃ አሁን እንሂድ በቃ እሺ በይኝ፣ እሺ በይኝ። እንደ ይቅርታ አድርጊ እንደው ስሞት
ኧረ እናቴ ሁሉ ልማድህ ነው። ሲጠባ እንዲች ነህ፣ ማታ ሌላ ሰው ነው።
ይሄን የምትነግሪኝን ሁሉ ነገር ተሸክሜ እንደው ለማን ነው ጥለሽኝ? እንደው ማን አለኝ ያለ አንቺስ?
ኧረ ማናለኝ ማናለኝ እየተባለ እኔ ሁልጊዜ በጣም በዛብኝ በዛብኝ። እንደው
አታጓጃ።
እኔ እንዬ ተይኝ እባክሽ።
ተይው እባክሽ።
እንደው እንደው እኔ እንደው
ለእኔ ስትይም ተይው። እሱም እንዲሁ ቢያሳዝንሽም ወይ ተይው።
ተወኝማ አንተ ሁልጊዜ ልማድ ብለኸው ተው እረፍ።
ተው በቃ አንተ ገሬ ጓ እኔ እሰዳታለሁ። ተውማ እስኪ ተይውማ፣ እሺ ተይው እስኪ ተይው፣ አይዞሽ እንደው ለእኔ ስትይም ተይው።
እዚያች ቤት እንደው አልሄድም።
ተይው አታጓጫ። ተውኝ እናንተ ተውኝ፣ እንደው ለእኔ የምዘኑልኝ ተውኝ።
እንዬ እኔ አታልቅሽብኝ።
ተውኝ እናንተ
እስኪ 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 አታጓጅ፣ እስኪ ተይው በቃ እኔ ግድ እንሂድ አላልኩሽ አሁን በቃ እስኪ ተለመኝኝ እንደው ይቅርታ አልኩሽ።
እስኪ ነይ ቆይ። አደራሽን እንደው መግቢያስ እንደው ማን አለኝ እናንተ ላይ መጥቻለሁ። ገመሴን
በቃ እኔ እንደው መጠጥ የሚባል ነገር ከዚህ በኋላ አልነካም። ይኸው በቃ አልነካም፣ በቃ አልነካም፣ አልነካም፣ በቃ አልነካም። ትቼዋለሁ። በቃ እኔ ከአንቺ በልጥ እስኪ ተይኝ እንደው ተለመኝ በቃ
እባክሽ ተለመኙ። ተይው እባክሽ ተው በቃ ገሬዋ ተው የእኔ ጌታ።
ተወኝ በቃ።
ተለምነሽ አታውቂም።
እድሜ ሁሌ እድሜ ልክህን እኮ ነው እንደዚህ።
በቃ ይኸው ተውት፣ በቃ ይኸው ተውት።
እንዬ ለስንት ጊዜ ነው እንዲህ እየሆነ የሚወስደኝ?
ተይው እስቲ ደግሞ ይኸው እስቲ ተይው። አሁን እውነትም ተሰምቶት ይሆናል።
አንቺ የምታለቅሽ ምንድን ነው?
ተይው።
እድሜ ልኩን እንዲህ እየመጣ እንዲህ እየሆነ የሚወስደኝ።
እኔ ላይ መጣችሁ እኔ ምን አደርጋችኋለሁ? የኔ ገመሴን የምገልበት የሌለኝ ሰው የድሀ እናታችሁ ምን ላድርጋችሁ እኔ?
እንዬ ይቀመጡ።
እናንተ እንዲሁ አንድ እሷ አይደል እኔስ ጠያቂ ያለኝ እንዲሁ ማን አለኝ ታውቂው የለ
አታጓጅ። ይኸው ቃል ለሰማይ ቃል ለምድር። በቃ ከዚህ በኋላ መጠጥ የሚባል ነገር አልነካም። በቃ እመኝኝ፣ እመኝኝ፣ በቃ አልነካም። መጠጥ የሚባል ባጠገቡ አላልፍም።
እንዴት ያርግልሽ?
ተይ
ተው በቃ ተው ገሬ፣ እኔ እሰዳታለሁ። ተነስማ ተው የእኔ ጌታ፣ አንተ ሂድና እኔ አሁን እሰዳታለሁ። አባበዬ ግድ የለም ትመጣለች፣ ችግር የለም። ተነስ የእኔ ጌታ ተነስማ፣ እኔ እሰዳታለሁ። ተነስ የእኔ ጌታ ተነስ፣ ተነስማ። እኔ አሁን መካክሬ አይደለም የምሰዳት። ተው ችግር የለም
ይቆጡልኝ። እንደው መጠጥ የሚባል ነገር ከዚህ በኋላ አልነካም። እኔ እንደው አልነካም።
ችግር የለም።
እንደው አይ ፈልጌው እኮ አይደለም እኮ።
ወይ ጉድ እንዴ! ፈልገኸው ነው አንተ እንግዲህ ወደህ ነው። ተውማ አንተ ራስን ታውቆ የለ እንደውም እኔስ እንደው ገሬዋ እንደውም ላማክርህ እንደውም ቤት እንደውም እኮ አሁን እመጣለሁ ስንዱ ስትመጣ በአንድ ጎን ደነገጥኩኝ። እንዲያችን ሀና እኮ ተሰቃየች። እንደው እንዴት እንደምናደርግ እኔም ግራ ገባኝ። ገረመው አይ ባለፈውን እገልጥላታለሁ ያልኩትን ወይ መሬቱን ወይ ወይፈኑን ታልሰጥ ታላመጣሽ እያሉ ሁለቱ እየተዋደዱ ቤተሰቦቹ አላስቀምጣት አሉ። መውጫ መግቢያ አጣች። የድሃ ልጅ አምጠህ ምንም የሌላትን።
እነሱስ ምን አለበት እንደ ሁኔታውን እያዩ ዛሬ እንደው በዚህ ቀን በዚህ እንትን ከየት ይመጣል ብለው ነው ይሄን ያክል። ዋናው እነሱን ፍቅራቸውን አይቶ መደገፍ ነው፣ ያቅማቸውን
እነሱም የእነሱን ግንባር መመለስ ያቅተው ጊዜ ሂጂ እናትሽን ጠይቂ በቃ ብሎ አላት። እና እኔም ግራ ገባኝ።
ግራ ይጋቡ፣ ችግር የለውም። እስኪ እናወራለን። ልጁን አገኘዋለሁ እና እንደምን ደህና ነሽ? ደህና ነሽ? ደህና ነሽ? ሰነበት ደህና ነሽ ወይ?
ደህና ነሽ?
ደህና ነሽ? ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ አንቺ?
ደህና ነኝ።
ደህና ናችሁ? ባለቤትሽ ደህና ነው?
ደህና ነው።
እና ችግር የለውም። እስኪ ልጁን አገኘውና አወራዋለሁ።
እያየኸው ሰብስቤ እኔስ እንደው ምን ላድርጋቸው ታውቆ የለ ገረመው።
እንዬ አይጨናነቁ፣ አይጨናነቁ፣ ችግር የለውም። እንደዚህ በዚያም በዚያም እንደው ችግር እየተፈጠረ እርስዎ ጭምር ተጨናነቁ እና ችግር የለውም።
እናንተስ ተልክ አያልፍም። ገረመው ያንተስ ተው ተልክ አያልፍም። ተመክረህም የሚተው ነገር ነው። የዚች ልጅ ነገር ነው ያንጓለለኝ። እንግዲህ እንደው መፍትሄውን አንተ እንደው እንድትፈጥር
እናስተካክለዋለን፣ እናስተካክለዋለን። ችግር የለውም።
ሳስቲ እንጂ እሷን እሰዳታለሁ፣ ችግር የለም።
ይችን ቡና ናት።
አንተ ደግሞ ሁልጊዜ መሸከም በልስቲችን እናፈላላና እንትን ብዬ እሰዳታለሁ።
ምን ችግር አለው ደግሞ?
እህቷ ጋር እህቷ አሁን ትቆጣጣታለች፣ እሰዳታለሁ።
ይስደዷት፣ ይስደዷት።
ችግር የለም።
እንደው ታልሰደዷት እኔ ቆሜ መሄድ አልችልም። እንደው ያለ እሷ ማንም ሰው ሊሸከመኝ አይችልም።
አውቃለሁ እኮ ገሬዋ፣ አንተ ልቦና ለእኔ ጠፍቶ ነው ያሳደግኩ ልጅ አይደለህ፣ ጠፍተኸኝ ነው። በል እስቲ እሰዳታለሁ፣ አሁን እሰዳታለሁ።
እሺ፣ እሺ፣
አሜን። ደህና ዋል።
ትጨምርበታለህ?
በፈለግከው በልቶ ግን በቃኝ የለም።
ስትፈልግ በግ
በልተህ እሄዳለሁ ብትል ነግሬሃለሁ።
እኔ ስፈልግ ጃኬት ማሽ መጫወት
በስንት? በ50።
በ50 ነው።
በ50።
እሺ ግልባጭ 50 ጨምር።
ጠየቅኝ።
አልጠይቅም። ባለፈው እሮጣለሁ። ተፈልግ አምጣ።
አይ ላውጣ። ይኸው ይኸው።
እሺ
ቀምሳል ቀምሳል።
ጋታ ሳንት
መድብ ያለኝን ታስጨርሰኛለህ። አስጨርሳለሁ።
ያለኝን አትበል። ምንድን ነው መሰለህ?
በ50 ነው አሁንም። ኧረ በ50 ጀምረናል። በ50 ነው። ወደ ታች ልትወርድ ነው እንደገና።
እሺ አምጣ ግልብጥ።
150 አለ።
150 አለ። እሺ
ዛራ ዛርተኛ ነኝ፣ ዛርተኛ ነኝ እኔ ነኝ። በዛራ ላይ ነው። በዛራ ግባ፣ ውስጥ ግባ።
ዝም ብለህ በቃ አነሳ አንሳ።
ቀጣይ ላይ ብታደርግ አልጫወትም። ይኸው ቀምሳል። ዋ 100 አለህ።
አምጣ። እሺ እኔ ልድፋ ፍቅር
በዛራ ላይ ነው የምትደፋ። ዛራ
ምናምን ይድፋ።
ግባ። እንግዲህ አንተ እኮ ገና ስትበላ ማፈር ትጀምራለህ። ለቀዋ አንሳ ቀምሳል 50 አለህ። ዛሬ ማለቃቀስ የለም። ለያዝ በጀ ይዞ ሩጫም የለም።
ልቀቅ እንጂ አንድ ጊዜ ተፈለግክ ተወው ወይ ልድፋ።
እንግዲህ አንተ እኮ ይኸው ችግር።
እፍ።
እሺ ድፋ።
በስ እሺ በ30 በቃ በል በ30።
አውጣት እንድጠርብሽ አንተ
እሱ ባለው እሱ ባለው
ስራ ላይ ነው።
ዋ ምንድን ነው ስራ አለኝ የምትል? ቆይ እንጂ ዋ አስጨርሰኝ እንጂ።
ስራ አለኝ።
ምን ስለሆንክ ነው? ዋ እንግዲህ ሰይ ስራ ትያዝ።
አንተ እንግዲህ አፍንጫ እንዳለ በቃኝ እስከፈለገኝ ነው የምጫወተው።
ምን ሆነ ነው አፍንጫ ነው የምትለኝ? ምንድን ነው የኔ ገንዘብ በልተህ ነው ኧረ ተውማ።
ምንድን ነው የሚያጣላችሁ?
ምን ሆነ ነው የማፈነው? ታለቅ ብሩን ታፈንከው በኋላ
ገረሙ እንዴት ነህ?
ሰላም ነው? እንዴት ነህ?
ደህና ነው።
አማን ነው?
ሰላም ነው።
አለን ደህና ነህ?
እንዴት ነህ?
እንዴት ነህ?
ሰላም ነው።
ምን እያደረጋችሁ?
ኧረ ዝም ብለን ነው
ዝም ብለን ቁጭ ብለን ነው።
አሁን ይሄ እናንተን የሚመጥን ጨዋታ ነው።
ኧረ እኛስ ዝም ብለን ነው ተምንደበር ብቻችንን ብለን።
የጓደኝነት ነው።
በሉ ና እስኪ ና እንደው ወደዚህ።
እኔ እሺ ቆይ ቆይ ማስጨርሳለን።
በል ሂዱ በሉ። አየህ
ና እንጂ ና እስኪ ቆይ ላስጨርስ።
ቆይ ትመለሳለህ።
ቆይ ወሬ አለ ወሬያችንን ሳና አቋርጠህ ወሬ ቆይ
ትመለሳለህ። ና እንድማ ትመለሳለህ። ቆይ ቆይ ሲሳይ
ስራ አለኝ ተው። ነገ እዚች እንገናኝ።
እሱ አለው ና እንጂ ሞረም
ጥሩ ስራ አልሰራም። ሁልጊዜ እየመጣ እንደዚህ
ቆይ አንተ አሁን ይሄ ጨዋታ ምን ያደርግልሃል? ምን ያደርግልሃል? እንደዚህ አሁን አንተ እንደዚህ ትጫወታለህ? እዚህ ቦታ ትገኛለህ?
አየህ
ደህና ልጅ አልነበርክ?
ዝም ብዬ ነው።
ምን ዝም ብዬ ነው? አየሁት እኮ እኔ እኮ ቆሜ እያየኋችሁ ነበር እኮ። አንተ የሚመጥን ቦታ አይደለም እኮ።
እሱስ ልክ ነህ።
ይቅርብ ይቅርብ፣ እንደዚህ ጥሩ አይደለም። እንዲሁ እንደዚህ አይነት ቦታ ላይ ያገኛለሁ ብዬ አስቤ የማላውቀው ነበር።
አይገርምም። አሁን አንተም እንደው ይቺ ችግር ብለህ እየመከርከኝ እንዳይሆን።
አይ እሱ ሁላችንም ችግር ይኖርብናል። ግን እኔ ችግር አለብኝ ብዬ ደግሞ ያንተን ችግር ደግሞ ሳልመክርህ ማለፉ ደግሞ ጥሩ አይደለም። ችግር እንዳለብኝ አውቃለሁ። የኔን ችግር ደግሞ አንተ ብትመክረኝ ምን አለበት? አሁን ምሽትህንስ የሰደድካት ለምንድን ነው?
ወይ ገረመው፣ የሚስቴንማ ነገር አንተስ ታውቃለህ፣ የነበረውን ነገር ታውቃለህ። የውሉ ጊዜም ነበር ካርድ እሷን ሳገባት እኮ የገለጡልኝ አንድ በሬ ነበር። ይኸው እስከ ዛሬ ባይ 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 ሊሰጡኝ አልቻሉም። ማለት እኔ ስተማገባት ነው መሰል ያን ቃል የገቡልኝ። እሷንም አንድ ቃላት ነው የተናገርኳት። እንዴት ነው ያ ነገር? ይኸው አንድ በሬ ነው ያለኝ፣ አንድ በሬ ተብዬ ነበር እኮ ወደ እርሻም ደርስ ስላት የምንድን በሬ ምናምን ብላ ተናግረኝ ለምን ትጠይቀኛለህ ብላ ለቀኝ ሄደች። እኔ ምን አልኩ? ይሄን አትጠይቅ አይባልም። አንተም ነበርክ ቃል ሲገቡልኝ መጠየቅ የጥፋተኛ ነው።
ይኸውልህ ትዳር በበሬ የሚቀየር አይደለም። ትዳር ማለት ትልቅ ነገር ነው። ትልቅ ነገር እኛ ቀላል ነገር አድርገን ነው የምናስበው። በትዳር ላይ ነው አሁን አንተና እሷ በአንድ ጎጆ ውስጥ ክትት ብላችሁ የተቀመጣችሁ ሽፍና አድርጎ የያዛችሁ እኮ ትዳር ነው። ስለዚህ አንተና እሷ ተለያያችሁ ማለት ሁለታችሁም ሜዳ ላይ ወደቃችሁ ማለት ነው።
እኔ ስለ እኔም አስብልኝ ገረመው። በቃ እኔም አሁን በሬውንም እፈልጋለሁ። ተኔ በሬ ደግሞ የበለጠ ደግሞ ቤተሰቦች የተገለጠልህ ከብት የት አለ? ይኸው የሰጠና ይኸው እነሱ ቃል የገቡትን ሰጡ። ቤተሰብን የምን ላድርግሽ? እነሱም ታምጣ በቃ ነገ ነጋ ጠባ ነጋ ጠባ ይኸው ቤትም ራሱ ጭቅጭቅ እኮ ነው ገረመው።
ምን ችግር አለው አሁን ይሄንን እናንተ ከተዋደዳችሁ ዋናው ፍቅሩ ነው እንጂ አሁን በሬ መጣ አልመጣ የምትጠምደው አጣህ አንተ የምትጠምደው አላጣ ብታጣስ የኔ በሬዎችም አሉ። ከኔ በሬዎችስ ቢሆን እየተጋገዝ ለምን እንትን አለ?
እኔ እኮ በሬ አነሰ በዛ እኮ እያልኩ አይደለም ገረመው። በቃ ቃል የተገባውን ታምጣ ምን ሆና ነው እያሉ እኮ የቤተሰቦች ናቸው። ምን ላድርግሽ?
አሳምናችሁ አሳምናችሁ
ያልሞከርኩት የለም። ዋ እኔ ምን ላድርግ እንግዲህ ማሳመን ያለበት እሷም እንደ ልጅ ነበረች። እንደው ወይ ብትነግራቸው።
ለማን ትናገራለች? እሷማ ተናግራለች እኮ ሄዳ ተናግራለች። እኒህ ሴትዮ ከምን ያምጡት ይሄን በሬ? ዛሬ በሬ ስንት አንድ በሬ ስንት ነው? አንድ ላም ነበረቻቸው እናንተ ስትጋቡ ታረደች። ያች እንኳን እንትን ብትል ኖሮ ያን መመለሻ ይሆን ነበር። አሁን እኒህ ሴትዮ ከምን ያምጡ? ስለዚህ ያን ችግር አንተ ከቤተሰቦች ይልቅ እዚህ ያለውን አማቶች ጋር ያለውን ችግር አንተ ታውቃለህ። ስለዚህ ይህን ችግር ተረድተህ ጊዜ ሰጠህ እራሳችሁ ብትፈቱት ነው የሚሻል። ተው እንደዚህ አይነት ነገር ጥሩ አይደለም። አትስለዳት እሷ ሴትዮችም አይሰቃዩ።
እኔ እያወቅሁ እኔ በፍቅር አይደል ወድጃት አይደል ወድጃት ወደኝ ነው የምንኖር፣ በፍቅር ነው የምንኖር። አሁን ይሄ ስንኖር ይኸው ይቺ ከብት ናት እንግዲህ ቤተሰብም ታላመጣች የተባለ እንግዲህ እኔ መቼም አሁን የምመርጥ እንግዲህ ባለቤቴ እንግዲህ እሷንም ትምጣ በቃ አንተም ንገራት ከፈለግ።
እኔ እነግራታለሁ። አሁን አምጣት ብትለኝ አመጣታለሁ። አንተ እንደዚህ አይነቱን ጥያቄ ንገራቸው፣ በቃ ንገራቸው።
ቤተሰቦችንም እነግራቸዋለሁ። በቃ እሺ እሺ በል።
ምን ይሄ እኮ ቀላል ነገር ነው እኮ። ምን ዋናው የእናንተ አለመስማማት ሲኖር ነው እንደው የሚያስቸግር እንጂ ደግሞ ይሄ ያስቸግራል እንዴ?
ችግር የለውም። ችግር የለውም። አንድ አመጣለሁ ብዬ ጭራሽ ቤቴንም አላፈርሰውም። ይሄ ችግር የለውም።
በል እንደዚህ አድርግ። አሁን እኮ ወደ ጓደኛ ልሄድ ካልህ መሄድ ትችላለህ። ደግሞ እንሂድ ካልህ ና አንድ ሁለት እንበል።
እራቱ እኔ አልጠጣም።
አንድ ብቻ።
እኔ ከአንተ ጋር ኧረ ገሬ ተው ይቅርብኝ። ተው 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 ገሬ እንደው ከአንተ ጋር እኔ መጠጥ ቤት አልሄድም። ኧረ ገሬ አይ ተው እየተዋወቅን አንተና እኔ ወዲህ ልቅስ አንተ አንድ ሁለት በል።
ምን ችግር አለው? አንድ ብቻ
እንደው ተው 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 የለቅስ ሲሳይ ልደረስበት ተው ተው ገረም ተው አመሰግናለሁ። ተው ተው አንድ ሁለት ታንተ ጋር አንድ ሁለት አላውቅህም።
ሲሳይ ሄዷልና አንድ ሁለት
አንድ ሁለት ሶስት አራት አምስት ስድስት ሰባትማ ዘብዛባ እንግዲህማ ዘብዝቦ ነው የሚመጣ ደግሞ እሱም ብሎ ሰው መካሪ።
ያችን እንደመከርኩሽ አድርገሽ ነግሬሻለሁ። አታጓጭ።
አንቺ ምንድን ነው እንደዚህ የሞላው የተረፈው ነው? እኔ ያለው አይደለ ሁለታችን እየተዋደርን የድሀ ቤተሰብ አምጠህ ስንት የሀብታም ልጅ እንደሌለ ዛሬ አሳፈርከን፣ አዋረድከን፣ ጥማድ የሌላት አምጠህ እየተባለ ፍዳያን እማይ መሳለቂያ ያደረጉ። ያንቺ ደግሞ እንደው ምኑ ጎሎብሽ ነው አንቺ እስከ ልብስሽ ድረስ ክንድሽ ድረስ ጠልቀሽ እያቦካሽ የምትበጠብጭበት የምትጋግሪበት ቤት ነው። ያንቺ ደግሞ ምን ሆኖብሽ ነው?
እንደው አንቺ እኔ እኮ መቼም ሰው አላመል አይሰራም እንደተባለ እንዳላችሁትም ግን ማለት ነው ይሄ ችግሩ ብቻ ነው እንጂ ሰዎቹማ ብታያቸው ሰው እንዳይመስሉሽ እንደው ታሱ የበለጠ እንደውም እነሱም ብዬ ነው እንደውም እኔ የምኖር አማቶችን ብዬ እንደው የእሱን ሰዎች ብዬ ነው የምኖር እንጂ እንደሱ ስራ እኮ እኔ እንደው አልሄድም ነበር። ግን እነሱ እስቲ እንደው ምን ስራ እንኳን እንጀራ ስጋግር መጣ እህቱ ልተካልሽ ነው የምትለኝ። እንደው ኧረ ተይው አንቺን ታገባ ነው ሰው የሆነ። እኔ እኮ ተዚያ ቀደም እንዴት ያለ ሰው እንደሆኑ እንጃ።
ከዚህ የባሰ ችግርም እኮ ከዚህ በፊት ይኖርበት ይሆናል። አንቺ ስትገቢ የተስተካከለው ነገር እኮ ይኖራል
አሉ እነሱማ አንቺ ተመጣሽ ነው እንደው ሰው የሆነ እንደው ተይማ እኔ ነው የሚሉ።
ኧረ ተይ አታጓጭ፣ ኧረ ተይ፣ ኧረ ተይ፣ እኔ በኋላ ተይ፣ የኔ ዕጣ ይገጥምሻል። ተይ ተይ፣ ቢያንስ እሷንም እኮ የምትደጉሚያት አንቺ ነሽ። ጦም ትደር እያየሻት በላዩ ላይ ቤቱ ሁላ ፈርሶባት። ኧረ ተይ ግን
እኔም እኮ እስካሁንም እኮ እሷን ብዬ ነው
እኔ አንቺን አሻቅቤ የምመክርሽ ሆኜ ነው።
እንግዲህ እሱማ ምን አለዚያች አመል እኮ አንድ ነገር እኮ አዋል እኮ አላዋጣለትም፣ እንደው እንከን እኮ አላዋጣለትም። ከገበያ እንኳን ሄዶ እናንተ እንደው ገበያ ሲሄድ የሚይዘው ልብሱን መቼም ልብሱ ሞልቶ ተርፏል። እንደው ዝም ብዬ የዕለት ነው ይችን ማንጠልጥዬ የወጣሁ እንጂ ልብሱ ባዝሊኑ
የማያመጣ ነው ወይ የምትነግሪኝ? ለእኔ ነው የምትነግሪኝ? ዋ እያየሁት አይደለ ባህሪው ምን ክፋት አለበት?
አንድ ነገር አንድ ነገር የሚቀረው ነገር እኮ የለም።
እንኳን ለአንቺ ለእኔ እየተቋጠረ የሚመጣልኝ እንታይ ወይ
እኔ እኩል አይቀረው ይሄም ሶስላው እጅሽን እግርሽን ተሞቂው እግርሽ እንዳይነቃብሽም ሶስላ
ሲከፋኝ አታስቂኝ እስኪ ያደራሽን
ብሎ ያን ሁላ ነው ይዞ እና ግን አለ ስካሩ እኮ እሱ እኮ አዋል የለውም እኮ ግን ይህችን ስካሩን እኔ ምን ላርጋት ነው?
እና ይሄ አይቻልም ወይ? ኧረ ተው፣ ስንት ጉድ ይቻላል። ኧረ ተው፣ እንደው ልጅነት እኮ እየያዛችሁ
ሴት ልጅ እኮ ብልሃተኛ ናት ታውቂያለሽ አይደለ? እንደዚህ እየተናደድሽ ልብስሽን እያንጠለጠልሽ እየመጣሽ አይደለም ስካሩን የምታስተዩ።
ምን አድርጌ ነው?
ቀስ እያልሽ እየመከር ገረመው ዛሬ ነገ ሁለት ይጠጣ እንደሆነ አንድ እንዲጠጣ ቀስ ብለሽ በቃ በሎስታ ነው እንጂ እንዴት እያበድሽ ልብስሽን እየጠቀለልሽ እየመጣሽ ነው እንዴት የምታስተካኪው? እንዲህ ነው የሚስተካከል። ተው ገረመው እንዲህ አይደለም እንደዚህ እንደዚህ ቀስ እያልሽ ነው የምትመልሹ። እንደዚህ አይደለም።
ስለሚወዳት እኮ ነው ደግሞ።
ታይ እድለኛ
አንቺ እኔ ስወደው የለ እኔ ስወደው የለ
እና እንደ ሌላው እኮ ክፉ አልሆነልብሽ ብሏ ነው አይደል ይሄን ሁሉ የምታረጊው?
አይ እኔ ቤት
ተይ፣ የወንድ ልጅም ጦር አለው ነግሬሻለሁ።
እስቲ ተይው።
ተይ
ተው ያንቺም ቢሆን ብልሃት ብልሃቱን እናበጃለን። ዝም ታይ እንትን አትበይ።
እሷማ በይ እንግዲህ ቅድም ያን ሁሉ ስንዋራ ቤት ያወርነው ሁሉ ተደብሽ አስገቢው በቃ።
እንግዲህ እኔ ተንግዲህ በቃ እንደው አንድ ጊዜ እህል ሆያ ተሱ ነው። እኔ ተንግዲህ ተተውም ይተው ታልተውም እሱን እያነሳው እየጣልኩ እዚያው ቁጭ እላለሁ እንጂ እኔ ተንግዲህ እንደው አልመጣም። በቃ እንግዲህ እሱ ይሁን
ይተዋል ይተዋል ይተዋል።
ይተወዋል።
ልጅ እያየሽው አሁን ማን እንዲህ ያደርጋል? እያየሽው ተጣልተሽ መጣሽ አይደለ? ግን እሱ እሷን አልተዋት ቡናውን ይዞ ነው የመጣ።
ተከትሏል የመጣ።
ሌላ ሰው ቢሆን ቡና ይዞ ይመጣል።
በሉ አንቺም አይዞሽ።
በይ ሂጂ። እኔማ መች
እንደው መላ መላ እንለዋለን። እስኪ እሱንም እነግረዋለሁ።
እሄዳለሁ ወደ አንዱ ምን ጉልበት እንጂ ሰርቼ በላይ ይሄ መች እንትን ይል ብለሽ ነው እንደው እናቴን ሳልደግፍ እንደዚህ ሆና
እንዳትሄጂ የትም እንዳትሄጂ
እኔን እያላችሁ ወድቃችሁ
የትኛው ልጁ ያስቸግረኝ ብለሽ ነው?
እና ይሆን እንዳትሄጂ፣ የትም እንዳትሄጂ፣ ሳንማከር የትም እንዳትሄጂ። በይ አይዞሽ እንዬ ደህና ሰንብቱ።
ደህና ዋይ። ሰንብች ልጅ።
አሜን በሉ። አቤት። ኧረ ምን ይነካት ብለሽ ነው ደግሞ? በይ።
አባይን ደግሞ ዛሬ በዚህ ተነላቅን ማለት ነው። ወይኔ ወይኔ ወንዱ ወይኔ ወንዱ ወይኔ ወንዱ ምነው ዛሬ ውብ የሰፋሽ አንቺ ወንዝ ምንድን ነው? እኛም እኮ ቆይ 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 አንበሳው አይ ማሰብ ሳይጠይቅ አይቀርም። አባዬ ቢወራ ቢወራ በሬው አባይ አውቀሽ ይሆናል።
ይድፋኝ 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 የኔው ጉድ ነህ። ኧረ እድሌ ኧረ እድሌ ኧረ እድሌ አንተ ኧረ መቼ ነው ይሆን የምትመከርልኝስ? እንደው አሁንስ ስራ
የት ነው ጥለሽኝ የምትሄጂው?
የትም አልሄድም፣ የትም አልሄድም። ተው ትወድቃለህ። ኧረ ተው እድሜ ልክ
ያለ አንቺ መኖር አልችልም አላልኩሽም እና
ኧረ ቆይ እንወድቃለን።
ሰክሯል ብለሽ አልሰከርሁም።
ያን ያክል ሳር ቡጨቃ፣ ያን ያክል ማሩኝ፣ ያን ያክል ይኸው ተመልሰህ እንዲህ
የመጨረሻ ተሰናብቻ የመጣው መጠጥን ከዚህ በኋላ አልዞርም።
ኧረ
አታብም። ከዚህ በኋላ መጠጥ የሚባል
ኧረ እንደው ግን ነው ግን እንደው አንተ ላይ እየጣለኝ እና
ብጠጣ መጠጥ የሚባል ነገር ብጠጣ ይኸው ከአንቺ ነጭ ምንም መጠጥ
አትጠጣም፣ ተንግዲህ አትጠጣም።
አንቺ ደግሞ ሁለተኛ ጥለሽኝ ብትሄጂ አየሽው፣ ይሄን ባህር አየሽው?
አየሁት።
እዚህ ሰምጬ ነው የምሞትልሽ።
ጠላትህ ጠላትህ ና እንሂድ አሁን ቤታችንን እንሂድ። ኧረ ሰው መጣ፣ ኧረ ሰው መጣ፣ ቤታችንን ሰው አየን። እኔ አሻግረዋለሁ፣ ተወው፣ እኔ አመጣዋለሁ። ና እንሂድ፣ ወንድ እንሂድ፣ ገር ና እንሂድ።
ኧረ አንዱ መሰከሩ ማለት ነው። ኧረ ገረገረ በቃ ልቀቂኝ፣ በቃ ሰካራ ልቀቂኝ፣ በቃ ሰክሯል ለማለት
አመጣዋለሁ፣ እኔ አመጣዋለሁ፣ እኔ አመጣዋለሁ። አይ ወይ ስቃይ፣ ወይ ስቃይ!
አቅራር አቅራር አለኝ። አቅራራለሁ።
ተነስ ገሬ፣ ኧረ ሰው
አቅራር አቅራር ልቀቂኝ በቃ።
ኧረ ተው ገሬ፣ ኧረ ሰው ሰማን፣ ተው ዝም በል። ኧረ ተው፣ ኧረ ተው፣ ሰው ሰማን፣ ሰው ሰማን፣ ዝም በል። ቀስ ብለን ቤታችን እንሂድ። ተነስ።
ኧረ ጓዳው
ኧረ ዛሬስ አልቻልኩም።
ሰክረሽ ነው የምትወድቂው?
እኔ ወይንዬ ወይንዬ ጉድሽን ብታይ ጉድሽን ብታይ ያን ያክል ሰርዶ በጥሶ የመጣልሽ ልጅሽን ብታይ።
ጀመርሽ እንግዲህ።
ናማ ና ና።
አየሽ፣ እኔና አንቺ ማንሻገረው ወንዝ ማንወጣው ተራራ የለም።
የለም የለም።
አዎ።
አብረን ኧረ ዳ
ትንሽ ሰካራ
እኔ ነኝ።
በቃ በይ።
አይዞህ።
በቃ ልቀቂኝ።
ወይኔ ወይ እድሌ፣ አንድ ጊዜ አንተ የደበለቀኝን እኔ እንዴት አደርጋለሁ? እዚያው እስከ ጉዳ ጉዴ መኖር ነው። ምንም ማድረግ አልችልም። እንግዲህ እስከ ጉዴ እኖራለሁ።
አልነካካም ከዚህ በኋላ። አሁን እንዬ ላግኛትና ወደ ቤት ዝም ብዬ እንዬ።
ደህና ዋሉ? እግዚአብሔር ይመስገን ደህና ዋሉ? ሰላም ዋሉ? ደህና ዋሉ? አይ ልሂድ።
ምን ተጣላችሁ ደግሞ?
ኧረ የለም እኮ ከገበያ መምጣት አይደል አሁን።
አስደነገጥከኝ እኮ ደግሞ መቼም ተኮራርፋችሁ ነው ብዬ።
የለም የለም፣ ገበያው እየመጣሁኝ ነው። እኔስ እንደው መቼም ሳስበው የእነዚያን የእነ ሀናን ነገር ትንሽ እንትን ስላለኝ እንደው ላዋየው ብዬ እኮ ነው ትንሽ።
ወዲያ ያለ እሷን ነገርማ ተወው፣ ምን እነግርሃለሁ።
እኔም ዝም ብዬ ችግር ፈጣሪ ሆኜ በዚያም በኩል ደግሞ እሷም እንደዚያ እየሆነች እርሶ ጭምር እዚህ ሲጨናነቁ ዝም ብዬ ማየቱ እንደው ሰላም አልተሰማኝም እና ለምን ከእኔ ዘንድ አንድ ጥጃ አንሰጣችሁ?
ምን ሆነሽ ነው እንዬ? ሰላም አይደለም እንዴ ነው?
ደህና ናት። እፈልገዋለሁ ጥሪው እና እዛ መስክን ያለች።
ምንድን ነው ግን አንቺ ዝም ብለሽ ትንሽ ቀላሊት ነገር ሁሉ ነገር የምታዞሪ ሆነሽ?
እኔ መች አዞርኩት? በድሌ ነው እንጂ ያዘንኩ እኔ ምን አዞረዋለሁ?
እና ምን ችግር እንደ ልጅ ብለው ነው የነገሩሽ። በቃ ያን ነገር ቃል ስለተገባ ያን ነገር ነው ያስታወሱ እንጂ አሁን ሌላ ነገር እንደዚህ ተባልኩ እንደዚህ ቀላሊት ነገር ምንድን ነው እናቴን ጨምረሽ የምታስጨንቂያቸው?
ኧረ አላስጨነኳትም።
ዋ ያው እኔም አንቺም የቤቱን ነገር እናውቀዋለን። ምንድን ነው ይሄን ያህል እኔ ተናግሬሻለሁ እኔ
እና ልሰጣቸው አንተ አውጥተህ
እንደ እሱ ባለውና ለሀናም ነግሬያቸዋለሁኝ።
ልሰጣቸው ነው ብለህ?
አይ ልሰጣችሁ ነው አላልኩም። እንዬ ላም ገዝታለች፣ ጥጃ ነገር ገዝታለች፣ ኑና ውሰዷት ብያችኋለሁ። ከኔ ከብቶች ጋር ናት ያለች ብያችኋለሁኝ። ወደዚያ እንሂድና አሁን እነሱም እየመጡ ነው።
እኔ እንጃ ብቻ።
ተይ እንጂ ሀና፣ ይሄማ ጥሩ አይደለም።
ዋና እኔ እንዴት እኔ እናንተ ከዚህ በፊት የተገናኘን ሀብት ነው ያገናኘን እንዴ? ተዋደን አይደለም ሁለታችን የተገናኘን። ይሄን እኮ አንተ መመለስ ትችላለህ እኮ፣ እኔን ሲናገሩኝ እኮ አንተ መመለስ ትችላለህ እኮ። ወሚ ያን ያህል ሳይሆን ሌላ ሰው ሲናገረኝ እንትን ባሉ ነበር። ሳይሆን ደግሞ
አሁን ምራትና አማት እንደው የሚጣላበት ብዙ ነገር ነው። በቃ ይሄን ነገር እንደ ልጅ ተቆጥተሽ ሊሆን ይችላል፣ ተናግራሽ ሊሆን ይችላል። አንቺስ እንደው ክፉ ክፉ ነገር ከመስማት በጎ በጎውን ነገር መስማታችን
ቃል የተገባውን እኮ ነገር እኮ አለ። ግን እኔ እናንተ እንደምንዋደድ እያወቁ ቢተውት ምን ችግር አለው? ባያነሱት ይሄንን ምን ችግር አለው?
አንቺስ ነገሩን ብታዩ ዝም ብለሽ ችግር የለውም ብለሽ ዝም ብትይ ነገር ጩቤ ሆኖ አይወጋሽ።
እየተሰደብኩ
እንደው በዚህ ባወጣሁ ልክ እንደው እሱ ትኩን ይስጥህ። ተባረክ ልጄ፣ ሁልጊዜም መርቅሃለሁ። የአሁኑ ደግሞ እንዴት ከበድ ያለ ነገር ጣልክብኝ፣ እንዴት ከበድ ያለ ነገር ጣልክብኝ። ገረመ
ስናስበው ከባድ ይመስለናል እንጂ ቀላል እኮ ነው።
እንዴት ከጭንቅ ገላገልከኝ። እንደው ከክፉ ሁሉ ሲሰውር በዘር ተገናኙልኝ። እንደው በዘር ተጠቀም። ተባረክ ልጄ፣ ተባረክ ልጄ።
እየመጡ ነው የሚሆን። እንሂድ እስኪ።
እሺ እሺ፣ ነጠላ ኦክ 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 ከጭንቅ ያውጣ ልጄ።
ነጠላ ነገር ደርቡና
እንዴት አድርገህ ገላገልከኝ።
ዝም ብለን ሁሉን ነገር በሀሳብ ከባድ እናደርገዋለን እንጂ ምን
እናቴ መቼም መፍትሄ ነው ሁሌም ቢጨንቀኝ አይደል እኔም አንተንስ ያማከርኩህ ገረመው ታውቀው የለ እንግዲህ ማን አለኝ እኔስ ማን አለኝ?
ይወጋል እንጂ እናቴ ወግቶ ይጥል። ዱላ አይሻልም ከነገር ዱላ ነው የሚሻል።
ዝም ብለሽ አንድ ነገር እያነሳሽ እንደዚህ ከሆነ ጥሩ አይደለም። ነገ ከነገ ወዲያ
የትኛው ልጄ ነው ምኑ ነው የሚያስቸግረኝ? በህድ ወደ አንዱስ ምኑ እንትን ይለኝ ብለህ ነው?
በቃ ይሄ ነው ያንቺ አስተሳሰብ።
ራ እንዲያስ በየሰዓቱ እየተጎሸምኩ እኖራለሁ።
አልኩሽ እኮ አሁን ይሄንንም በቃ የተባለውን አንድ እዚህ ያነሳችብሽ፣ ከዛ ውጭ የለም። በቃ ተንግዲህ ችግር የለውም።
ያንን ወደፊት እናያለን እንግዲህ እስኪ።
ተይ እንጂ።
እንዲያው በዚህ በሰጣሁ ልክ እሱ ይስጥህ። እኔ መቼም እኔ መርቄ አይደለም እሱ ይስጥህ፣ እሱ ይስጥህ። ሁልጊዜም እኔ ለፊ ነህ፣ ሁልጊዜም ለእኔ ደካሚ ነህ እናቴ።
አሁን እንዬ ይሄ ነገር በእርስዎና በእኔ ሚስጥር ሆኖ መቅረት አለበት። እኔ ገዝታ ነው ያልኩኝ።
ደግሞ ምን ቆርጦኝ ምን ቆርጦኝ ገረመው ምን ቆርጦኝ
እንደዚያ በሚስጥር ይያዝ እና አሁን እየመጡ ነው እነሱ።
አሁን አንተ መቼም ለእኔ ሁልጊዜ ትጨነቅልኛለህ፣ ሁልጊዜ ትቸገርልኛል። እንዲሁ አንተ ደግሞ ያችን ነገር ተውልኝማ ልጅ። እንዲሁ አሳቤ ደግሞ እንደዚህኛው እንደ ቀለል እንዳረከኝ ደግሞ ሌላው እንዲቀል እንዲያው በሞት ያፈርሰዋል።
ምንም ችግር የለውም። ከዚህ በኋላ እንደው ከዚህ በኋላ ኧረ ጠላቱ
እንዲያው ቢያምርህ እንኳ እንዲያው እኔ እናትህ እያለሁ
ተው ትቻለሁ። በቃ ከዚህ በኋላ ኧረ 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 ዛሬ እንደው እንዲህ በሰላም ስመለስ እንደው ብቻዬን እያወራሁ እኮ ነው የመጣሁኝ።
እሰይ
ደስ ብሎ ምን ያህል እንደው ደስ እንደሚል ምን ያህል ደስ እንደሚል እና እንሂድ።
ወዙ ዛሬ ራሱ ወዙ ሁሉ ተመልሶ ወዙ ተመልሶ እሰይ ልጄ እሰይ ልጄ እሰይ ልጄ እንዲያ ነው እንጂ ነፍሰ መዋቅ እንዲህ ነው።
አይ ደግሞ ከዚህ ብቻ አይደለም እንደው
ይህች ናት እንግዲህ።
እንደምታውቀው እንግዲህ የአቅሜን ቤት ትዳር እንድትይዙ ብዬ ለፋፍቼ እንግዲህ የአቅሜን አንተን ዘመዶችህ የሚሉህ እሷም እንዲህ በየቀኑ ሁለታችሁ እየተዋደዳችሁ እንዲህ በየቀኑ አልቅሳ ከምትሞት ብዬ ይህችን እንግዲህ ይህችን ጊደሪትን ገዝቼልሃለሁ።
እቺ ናት በቃ እንግዲህ።
መቼም አልችል ብዬ የቤተሰብ እንደው ቃል አክብር ብዬ እንጂ እንደው ከሱ እንዴት እንደዚህ ያለውን ነገር እኮ የቤቱን አውቃለሁ። እኔ እንደገና ማገዝ እያለብኝ እንዴት ይሄንማ ይሻላል።
እናንተማ ታውቁት የለ። እንግዲህማ እንዴት ነው ይሻልሎትም ማለት እኔማ እንግዲህ ወጥቼ ወርጄ ተሱ ጋር ተነጋግረን እንግዲህ ይችን ገዝቻለሁ። ከዚህ በኋላማ እንግዲህ እሺ ብለህ ተቀበለኝና ፍቅራችሁን ሰላማችሁን እንትን ብላችሁ ትዳራችሁን መስርቱ።
ኧረ እኔ እኮ ምንም አላልኳት። ይኸው እሷን ጠይቂያት አንድ ቃላት ብቻ ነው የተናገርኩ። እንደው ቤተሰብ ሲያስቸግረኝ ጊዜ እንደው ያ ከብቱ እንዴት ነው የተገለጠልህ ሲሉኝ ጊዜ ዝም ብዬ እንደ ጨዋታ ብዬ አልኳት እንጂ እንዴት እኔስ ልጅ አይደለሁ ማገዝ እያለብኝ እንደገና በዚህ ላይ ደግሞ አጨናንቄ እንደዚህማ አይሁን እንጂ
ነህ። እሷ አለቀሰች ከፋት። እኔ እናቷ ድሀ ሆኜባት ነው እንጂ አባቷ ቢኖርላት ሌላ ይተርፋል ነበር እንኳን ለእሷ እና አልሆነም፣ አልተሳካም። እንግዲህ ለፋን ደከምን።
ታዩ ምናምን የሚባለውን ቶ በቃ እንግዲህ ወይ በፊት እንትን ባልተባለ ነበር። እንግዲህ ተገዝታለች ጥጃዋን ባለ አቅም እንግዲህ ይችን አሜን ብለህ ተቀበል።
ተው እንጂ ገረሙ። ባለፈውም እኮ አውርተን እንደዛ ብለህ ስትነግረኝ እኮ የቤተሰብ እንደሆነ ነገርኩህ አይደል?
ነው ቢሆንም ችግር የለውም ቶ
ይሄን ያህል እንዴት ዋ
እንዬም ደስ ይበላችሁ።
አዎ ተሆነ ወለ ተወጣበት በላይ እሺ በልና ተቀበል እንጂ እሷም ውስጧ ደስ ብሏት እንድትኖር ዋ ካልተቀበልኩ እኮ መልሶ ደግሞ ይከፋታል።
እሺ በልና ተቀበል። በቃ እኔ ልሄድላችሁ።
ልጅስ ለምን ይክፋት?
በሉ እኔ ልሂድ።
እኮ እሷን ገረመውን አይደለም። ቆይ እንዳትሄድ እንደው እኔ እኮ መጀመሪያም ስጠጋ እኮ ሀብት ብዬ አይደለም ከብት ፈልጌ አይደለም አይደለም። እኔ ከልጅት ፍቅር ስላለኝ ነው።
ነው
እኔም እናት እንዲሆኑ ነው ፈልጌ ነው። በቃ ሌላ እኔ ሌላ ነገር እኮ ብዬ ቤት እሷን አላገባሁም አይደል? አሁንም ስለዚህ
እንደው ባህሉና ወጉ እሱማ ተገላልጦ አይደል የሚገባ
ቢሆን ነው በቃ ሲኖር ይደረጋል፣ ከሌለም የለም ነው በቃ ይሄ ችግር የለውም። በቃ ይህችም ከብት ገረመው ይቀር
ሆኗል እሺ በል።
ሆኗል ሆኗል።
አይ፣ ይሄማ
አድርጌ ተው እንጂ የኔን ደስታ ስፈልግ እንዴት ነው እያወቅኩ ያለውን ነገር
ይኸውልህ ተመርቀህ ጉልበት ስመህ እሺ ብለህ ተቀበል። በቃ
እንዲያ ነው ልጄ፣ አሁን እንዲያ ነውማ።
በል በል
አሁን እሺ በልና እሱም ወደ ስራው ይሄድ። እኔም ብሎ ነው የማንጓልለው የማስቸግረው በየሁለመናው ታውቋለህ። ወደ ስራው
በል እሺ በል እንግዲህ ዋ
እንደው
ኧረ እንዲያው ተውማ እንደዚያ ነው እናንተ ተዋደዱልኝ እንጂ እኔ እሱ ባለው እንዲሁ ችግር የለም።
በሉ በሉ
በል ሂድ አንተ
በዛ በኩል ብቅ በሉ ቡና ጠጥታችሁ እንድትሄዱ።
እሺ እሺ እሺ
በይ በሉ በሉ።
በል እሺ
ተባረክ ልጄ፣ ብሩክ ሁን እናቴ።
ምን አደረኩ ደግሞ እኔ?
አይ መርቆ ሰጠኛል አንተን እናቴ። ገረመው እቤት ሂድ እሺ።
አቤት። እሺ
አታጓጅ እየጠበቀ ወደ ቤት ነው። ንሳ እንግዲህ ልጄ አሁን እሱ ባለው እኔም አሁን በገባሁት ቃል መሰረት እስከ ዛሬ ድረስ ቃሌን ባለመፈጸሜ ነው የሁሉ ነገር የመጣ። በዚያ ስህተት እኔ ጋርም አለ። የማላገኘውን የማላረገውን ነገር ቃል ገባሁልህ እና በዚያ መሰረት የውስታውን ድረስ ይሄን ያህል ጭቅጭቅም የተፈጠረ እናንተም ትዳራችሁ እንዲፈታ የተደረገ ቃል የገባሁት መሰረት ነው። አሁን እንግዲህ ቃሌን እኔ በዚያም በዚያም ብዬ ቃሌን ፈጽሜያለሁ። አሁን ደግሞ እናንተ እንግዲህ ቤተሰብ በትዳር መሀል መግባት የለበትም። ሶስተኛ ወገን እናንተም አታስገቡ። ተመካክራችሁ አንቺ ትብስ አንተ ትብስ እየተባባላችሁ ነው። አንዱ ሰዓት ሲሆን አንዱ ውሃ እየሆነ ነው ትዳር የሚሰራ። አንቺም ተንግዲህ በበነነ በተነነው በተናገርሽ ቁጥር አኩርፈሽ አትምጭ ወደ እኔ። አይክፋሽ፣ ሆድሽን ወደ አይባሰው ተይው። እሱ ሸጋ ነው፣ አላስከፋሽ፣ እሱ አልበደለሽ።
እሱን ብዬ ነው እንጂ እስከ ዛሬ እንደነገሩ ማመች
በቃ አሁን እንግዲህ አያ ሁሉ ጥፋት የኔ ነው እኮ አልኩሽኝ። እኔ እናትሽ ቃሌን ባለመፈጸም እኔ ሁሉ ነገር የመጣ አሁን እሱንም ነግሬዋለሁ። እኔም በእናንተ መሀል ተንግዲህ በኋላ አልገባም፣ እነሱም ቤተሰብ መሀል አይግቡ። ሁለታችሁ እየተመካከራችሁ ሶስተኛ ሰው እንደው አታስገቡ። አንተም ሲከፋ ወደ እናትህ አትሂድ። አዎ ቁጭ ብላችሁ ተነጋገሩ፣ ሁለታችሁ ተመካከሩ። እንዲህ ሲሆን ነው ሁሉ ትዳር የሚሰራ እንጂ ሌላ ሰው በመሀል ተገባ የቤት ስራ ሁሉ ቤት የሚፈርስ ሶስተኛ ወገን ሲገባ ነው።
ልክ ነሽ። እኔ እኮ ምን ላድርግ ነገርኳት እኮ ባለፈውም እኮ መከርኳት። አንቺ እንደ ሚስት እንደ ልጅ ሚስት ሳይሆን እንደ ልጅ ነው መሆን ያለብሽ አልኳት። ግን ይኸው አንዳንድ ነገር በቡናም ሲጠጡ የሆነች ነገር ሲሏት
እየጎሰሟት ነው እሱማ የተናገሯት ነው እንጂ እንግዲህ እሷ እኮ ትወድሃለች፣ ትነግረኛለች እኮ ሁለታችን እኮ እንዋደዳለን።
እንጂ
እነሱ በመሀል እየገቡ እንዲው እየከፋኝ ነው እንጌ ነው ያለች። እና አሁንም ቢሆን እንግዲህ ነሳ አደራ አደራ፣ አንቺም ነሽ አደራ ነሽ። እንዲያው ይሄን ውሳሩን እንዲህ አድርጌ ነው የምሰጥ። አደራሽ ልጅ አደራሽ። እንዲያው ቢናገሩሽም ምን ቢሉሽም ስቀሽ አሳልፍ።
እንግዲህ ማን እንዴት ሆኖ
ነሽ በሞቴ እንግዲህ አሁን እንሂድና ቡና ጠጥተን ተመራርቀን እንለያይ ነው በል። እሰይ ልጆች እንዲህ ነው ይኸውልህ፣ ትዳር የሚሰራ ቤት የሚሰራ እንዲህ ነው። ሁለቱ ደግሞ እየተዋደደ ደግሞ ይሄን ያህል ደግሞ ሲሆን አንተ ነይ ተይው ብክን ብላ ስትል ነይማሽ ሀና ነይ ቁጭ ብለን እንነጋገር ማለት ነበር።
በራ መጣች እንጂ ብታየው እነናና አሁን የተደች አንድ ቃል ስላልናት ነው ወይ እንጂ እያለ እኮ እንደ ልጅ እኮ ነው ዝም ያለች እሷ እንደው ይሄ ነገር ሆድ ብሷት እንጂ ማለት ነው። በቃ እንዴት አሁን እዛ ልጆች ሁሉ እየተደች እየተበላ እንዴት እንደሚወዳት
እሱማ እንደው ክፉ ለምደው እነሱስ ክፉ ለምደው የለ እሱማ እሷን ብትያት በአንድ ቀን እንዴት ጭው እንዳለች ቤት ቤት መንገድ መንገድ እያየች እንደው ተነጋገሩ።
በሽ ሀና በይ እንግዲህ ይቅርታ በእኔም በቤተሰቦች ይቅርታሽ።
ዛሬስ ገረመው በደህና ሆኖ መሰል በጊዜ መጣ። ይህ ብር አጥቶ ነው እንጂ እንግዲህ ሁሌ ጥግብ ብሎ የሚመጣው ሰውዬ ገረመው።
ሲሳይ እንዴት ነው?
እንዴት ዋልክ? ሰላም ነው?
ደህና ነህ?
እንዴት ነው?
አለን አማን ነው። ደህና ምን
ዛሬስ እንዴት ነው? በሰላም እ? ዋ በጊዜ መጣ እንጂ
ምን አደርጋለሁ?
ምንም ብር አጣ እንዴ?
እንዴት?
ዋ አንዱ ቶሎ መጣብኝ እንጂ በጊዜ ወደ
ኧረ አላጣሁም። በጊዜ ልግባ ብዬ ነው እንጂ።
በቃ እዚች አንድ ሁለት ልበል ዛሬ።
ደህና ነህ? ኧረ ኧረ ኧረ
ሆናማ እንደው ብር ካላጣ ቶሎ የማትገባው።
የለም የለም፣ እውነት እውነት ተውህ እኮ ተው።
አይ ገረመው እያወኩ መጠጥ ነው።
አዎ እውነት አሁን
እንደው ፍጹም እንደው ልታስቀኝ ነው እኮ ገረመው።
እንደ ልማደኛ ቆጥራችሁኝ እንደው እናንተ ሁሉ አይ ተውት። አሁን እውነቴን ነው ሲሳይ፣ ይኸው ተውት፣ ተውት።
መጠጥ አንተማ አትተውም። እናንተ መጠጥ ካልጠጣ መች ይሆናል ገረመው። እስቲ እንዴት
ይኸው በቃ ብርጭቆ ሰቅያለሁ፣ መለኪያ ዘቅዝቄያለሁ። ከዚህ በኋላ መጠጥ የሚባል ነገር የለም። ወደ በቃ ወደ ምግብ ዞር ያለሁ።
እርግፍ አድርገህ እርግጠኛ ትተህ መጠጥ ነፍስ አወቅህ ማለት ነው ገረመው።
አዎ ተውት።
ነገሩ ቶ እንደው እኔን ለመሸወድ ካልሆነ ከኔ ጋር መጠጣት አልፈልግ ብለህ ይሆናል እንጂ እንጃ።
እሱን ነገ እዚያ ስጠጣ ስታገኘኝ ትወቅሰኛለህ።
ተው አገር ነው የሚስቅ። አንተ መጠጥ ተው ቢባል ተው ገረመው ተው።
በእውነት እውነት እውነት የለም፣ የለም፣ ተው፣ ተው፣
ናማ እዚህ ልበልህ ብር ይዣለሁ ጋብዘኝ የምልህ መስሎ ከሆነ ተው እኔ ልጋብዝህ ብር ይዣለሁ እኔ እኮ ክፈልልኛለህ
ትቻለሁ እያልሁ ሲሳይ ምን ባልቶ ልቅስ እኔ ያለሁ እኔ ብስ ነበር አይደል እውነት ልቅስ ይኸው ሲሳይ ለአንተ ጥሩ ነገር እየተወራ አይደለም።
እንደው እውነትህን ትተህ እስቲ ጀምተህ ምን ደግሞ ተወራ?
ቁማሩን ተው
ተዋለሁ ገረመው ቁማሩ ደግሞ እኮ የረባ ሳንቲም አይደለም ዝም ብሎ እሱ ባለውና በትንሽ ድብድብ ነው እኮ ዝም ብላ በአረባች ብር ነው የምንጫወት።
ተው። ከዚህ እኮ ነው እያደገ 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 የሚሄድ እኮ ከዚህ እኮ ከትንሹ እኮ ነው። ለምን መጀመሪያ ለምን ተሞክሮ ልጅህንስ ምን ብለህ ልትመክረው ነው? ዛሬ እዚህ ላይ እንደኔ አሁን እንደባለፈው ስትጫወቱ እንደው ልጅህ ቢደርስ እንደው አሁን ያን ይዞ ነው የሚሄድ ምን ልትለው ነው?
እሱስ ልክ ነህ። ባለፈውም እኮ እሱ ባለውና እኔ በትንሽ ሳንቲም ተጣልተን ነበር።
እሱን ጨምረህ እንደው ደህና ልጅ ምላችሁ በቃ እኔ በስካር እናንተ በቁማር ኑሯችን ይበተን ብላችሁ በል በል አደራ በል እሺ ቻው ደህና ሁን።
በል በል እሺ ገረመው እሺ ልክ ነህ ልክ ነህ። በል በል ሰላም ዋል። ኦሆሆ እውነቱን ነው እኮ አሁን ልጄ ምንድን ነው የሚለው? እንደገና ደግሞ እዚህ የምበላውን ሳንቲም ወይም የምበላው የሰው ሳንቲም አምጥቼ ምን ያደርግልኝ? የራሴንም ሰርቼ አለበዛ ደግሞ የሰው ሳንቲም አምጥቼ ቤት ልሰራበት ነው። ኧረ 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 ገረመው ነፍስ ሲያውቅ እኔማ ካላወቅኩ እንግዲህ ይህችን ቁማር እርግፍ አድርጌ ነው የምተዋት።
እንደው ወደ ምን ወደቀ ይሆን? እንደው እንደ ልማደኛ ሁልጊዜ እንደው መንገድ መንገድ እንዳየው ልቅር። ዛሬ ደግሞ ምን ዋሉ ይሆን ወድቆ ነው? እዚያው እንደው መሸታው ቤት ነው ወድቀህ የቀርተህ። የገረመው እንደው ሳይቸግርህ ሞልቶ ተርፎ ቤት ብትጠጣ እኔም አላስብ አንተም አትወድቅ። ወይ መከራዬ፣ የማያልቅ መከራ።
ተይዞ ነው የተመጣ። አይ እድሌ።
ሽውሽ ውበዛ የኔ ሸጋ በግራና በቀኝ እኔን ምን ይዋጠኝ?
ኧረ ምን ይወጣሃል? ና ተው፣ ና እናቴ ና ግባ። ተው ደግሞ ዛሬ የማያልቅ መሀላ ና ና ና ና ሰው አይስማና።
ዛሬም ሰክሯለችኝ ነው።
ኧረ አልልህም። ኧረ አንተ መች ታውቅበትና።
በቃ በቃ ልቀቅኝ፣ በቃ ልቀቅኝ።
ኧረ ተው ገረመው፣ ኧረ ተው ሰው አይስማን። ስሞት እንደው ስታጣኝ፣ ኧረ ተው እንደው እንደው ሰው አይስማንማ።
ምንድን ነው የምትይኝ አሁን?
ልደፋልህ እኔ አይዞህ።
ሰካራም ታስመስል። በቃ።
እዚህ መንገዱ ላይ አትውጣ።
ምንድን ነው?
ተቀመጥ ብለህ ነው? አይዞህ። ሰው እንዳይሰማ።
ሎጋ ሎጋ ስዎ።
ኧረ እንደውም ባለ ሙሽራ ነህ። ኧረ ዲያ ተው። ሰው አይሰብሰብ፣ ዝም በል። እኛ እኮ የሆነ ነገር ብንሆንም ሰው አይመጣልንም። ሁልጊዜ ጩኸት ስለሆነ የሚደርስልን ሰውም የለም። ሁልጊዜ መጮህ ነው ስራችን። ሁልጊዜ መጮህ ነው ስራችን።
ሎጋ
ኧረ ተው፣ ኧረ ተው ገሬ፣ ኧረ ተው ገሬ፣ ኧረ ተው።
ኧረ ተው ጎበዝ።
ኧረ ተው ዝም በል፣ ኧረ ስሞትልህ፣ ኧረ ክትስልልህ፣ ኧረ ተው ዝም በል። እኛ እኮ አሁን ይኸውልህ የእውነታችንን አንድ ችግር ገጥሞን እንኳን ብንጮህ ሰው አይመጣም። በቃ ሰክሮ ነው እያለ እኮ አይመጣልንም። ገሬ እስቲ ዝም በል፣ ባይሆን አትጩህ። ይህ ስካሩ መቼም ልማድ ነው። አትጩህ፣ ሰው አይስማን። ተው ዝም በል።
አውቄ ነው እንጂ አልሰከርሁም፣ አልሰከርሁም።
እስቲ ቁም ገሬ፣ እስቲ ዙሮ ወደዚያ በደንብ እስቲ እንዲህ ሽክርክርክርክር በል።
ከፈለግሽ ይኸውልሽ ነይ።
ኧረ ኧረ ተወኝ፣ ኧረ ተወኝ ገሬ፣ ኧረ ተወኝ ገሬ፣ ዋ ዋ ዋ።
አየሽ፣
ኧረ ተወኝ ገሬ፣ ኧረ ተወኝ።
አሁን አመንሽ?
ኧረ ዛሬስ እሰይ።
በቃ ከዚህ በኋላ አልሰክርም። እንዴት ሳሳፍርሽ እንደኖርኩ ዛሬ ነው ያወቅኩት። ዛሬ በሰላሜ ስገባ ነው በቃ ምን ያህል እንደተበለሻሸሁ የገባኝ ዛሬ ነው።
እኔም አረቄ ሁላ እኮ ገዝቼ አምጥቼልሃለሁ።
በቃ እቤት እንዳላየው አውጭና ድፊው። ስካር የሚባል መጠጥ የሚባል ነገር አበቃለት ከዚህ በኋላ።
እሰይ ተመስገን ተመስገን ተመስገን። እሰይ እሰይ እሰይ።
እኔ ከዚህ በፊት የነበረው ህይወቴ እኮ በቃ ጨርቄን አውልቄ እንደሄዱ ያህል እኮ ነው ዛሬ የተሰማኝ።
ኧረ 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 እሰይ እሰይ እሰይ።
ነይ እንሂድ፣ ነይ እንሂድ፣ አሁን
ና እንግባ። እና ደግሞ ይሄ የኔ
ልብስ ገዝቼልሽ እና እንግዳ ሌላ ማን አለ?
ግሪ እና እንደው በቃ ተንግዲህ አትጠጣም። እሰይ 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 እሰይ።
መጠጥ በዞረብሽ አልዞረብሽ ከዚህ
እንደው ልብሱ ላይ እንደው ልብስም አይገዛልኝ እንደው ይቅርብኝ። እንደው አንተ በደህና ብቻ ናለኝ።
ተይው በቃ ልብሱም ይገዛል እ እኔም አልሰክር ከዚህ በኋላ። ነይ ነይ ወደ ቤታችን።
ሸጋ ልብስ አይደል ገዝተህልኝስ? ራ ማማሯ ራ ራ ራ።
ነይማ ቤት ትሞክሪዋለሽ።
ራ አንተ ገሪ ራ እኔስ እንደው አላመንኩም።